ማህሌት በድጋሚ አሁንም ምሳሌ እንዳትታከም እንቅፋት ሆነችባት። ከዝናው ጋር አንድ ላይ ሆና ቁጭ ብላ በመከረችው ምክንያት አሁን ብሩኬ ከባንክ ብር እንዳያወጣ አሳግደዋለች። ይህን ነገር ማመን ስላቃተው ብሩኬ ለሞገስ ደውሎ አሁን ላገኘህ እፈልጋለሁ፣ የት ነው ያለኸው? በድጋሚ ትጫወትብኛለህ? እንዴት በዚች አንድ ፍሬ ህፃን ልጅ ትጨክንባታለህ? ለምንስ ሲባል ነው በዚህ ደረጃ የምትጫወትብኝ? እኔ ሁሉንም ነገር ይቅር ብዬ የተቀበልኩት እችን አንድ ፍሬ ልጅ ወይም ደግሞ ምሳሌን ለማሳከም ስል እንጂ እኔ እኮ ውስጤ ብዙ ነገር ይዟል፣ ውስጤ ቆስሏል፣ ተቃጥያለሁ፣ ተናድጃለሁ። ግን ምንም አማራጭ የለኝም። ለምሳሌ ስል ሁሉንም ነገር አሳልፌ ትቼዋለሁ። አሁን በድጋሚ ለምን በዚህ ደረጃ ትጫወትብኛለህ? ሞገስ የት ነው ያለኸው ብሎ ሲጠይቀው ሞገስም ከአዲስ አበባ እንዳልነበረና ደብረ ዘይት እንደነበር በወቅቱ ይነግረዋል። ብሩኬም አሁን ስትመጣ ላገኘ እፈልጋለሁ፣ ቀጥታ እኔን እንድታገኘኝ ነው የምፈልገው ይለዋል። ከዛም በማግስቱ ይገናኛሉ። በማግስቱ ሲገናኙ የባንክ book ኡ እንደታገደና ገንዘብ ማውጣት እንደማይችል ከሀ እስከ ፐ ብሩኬ ለሞገስ ያስረዳዋል። ከዛም ቀጥታ ወደ ባንክ ነበረ የሄዱት። ወደ ባንክ ሲሄዱ ገንዘቡ በሙሉ እንደታገተ ይታወቃል። ከዛ በኋላ ሞገስ ታውቃላችሁ ቀወሰ ማለት ይቻላል። ከልጅነቴ ጀምሬ እያፈራሁት ገንዘብ ነው አፈርልሼ ድህነቴን ተቋቁሜ እዚህ ደረጃ የደረስኩት፣ ዋጋዬ ሁሉ ወደቀ፣ ምንድን ነው የማደርገው እያለ ራሱን ሳተ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ የአገሬ ልጆች የተለመደውን ማበረታታችሁትን የምታበረታቱኝን ቀጥሉበት። Like ና subscribe እያደረጋችሁ የደወል ምልክቷን በመጫን ውድ ውዶችዬ እንድታበረታቱኝ በትህትና በአክብሮት እጠይቃለሁ። ያው ከወደዳችሁን ነው በነገራችን ላይ በግድ ሳይሆን ያው መልካምነት ለራስ ነው በሚለው በተለይ እንደው like ማድረጉ ላይ ብትተባበሩኝ በጣም በጣም አድርጌ ነው የማመሰግነው። እንግዲህ ወደ ድራማው ስንመለስ ሞገስ አሁንም ወድቋል፣ እራሱን ስቷል። ብሩኬም በቃ በእኔ ምክንያት ነው እንደዚህ የሆንከው ጓደኛዬ፣ ከኔ አልፌ ለአንተም ተረፍኩህ። ቆይ ችግሩ ምንድን ነው? እባክህን ልታስረዳኝ ትችላለህ ወይ ብሎ ቢጠይቀውም ያው የተፈጠረውን ፋይልም ወይም ከማህሌት ጋር የነበረውን ፋይል ይነግረዋል። ኮንትሮባንድ በሆነ በኩል እያመጣው ነበር። ያንን ግብር ላለመክፈል ስል ከሰዎች ጋር ሳወራው የነበረውን message ወስደዋለች። ያን ፋይል ነው እንግዲህ በዛ ፋይል ምክንያት ነው ያዘጋችብኝ ብሎ ለሞገስ ይነግረዋል። ሞገስም በጣም ተጸጽቷል። ማህሌት አልፋታሽም፣ ከኔ አልፈሽ እንዴት ጓደኛዬን እንደዚህ ታደርጊዋለሽ? ለእኔ አልበቃ ብሎሽ አሁንም እሱን ውድቀቱን ተመኘሽለት። በጣም ነው ማዝነው። ምሳሌስ ምን አደረገችሽ? እቺ አንድ ፍሬ ልጅ ምን አድርጋሽ ነው? አታሳዝንሽም? እያለ ብሩኬ ስቅስቅ ብሎ እያለቀሰ ነበር። እውነት እኔ ከብሩኬ ላይ የማየው የአባትነት ጥግ በዘመኔ አይቸው የማላቅ ነው። ምሳሌን ለማሳከም ያልገባበት ጉድጓድ ያልፈነቀለው ድንጋይ የለም። እኔ እንጃ የእውነት ቤተሰብ እናንተ በምን ቃላት ትገልጹታላችሁ? እንዴት አያችሁት? እውነት የአባትነት ጥግ ያልከፈለው ዋጋ የለም። ህይወቱን በሙሉ ነፍሱን መስጠት ብቻ ነው የቀረው። በነገራችን ላይ ለምሳሌ ለልጁ ሌላውን ነገር ሁሉንም አድርጎታል። እንግዲህ አንድ ሰው የኔ ጓደኛ የሚለው የቅርብ አብሮ አደጌ የሚለው ሚስትህን እንዳማገጠ ወይም በሌላ በኩል ደግሞ ሴቷ ጓደኛሽ ባልሽን እንዳማገጠው ስታቂ በምን አይነት አእምሮ እንደምትቀበሉት እራሱ አላውቅም። ነገር ግን ብሩኬ በቃ ተቀብሎታል ነው ሚስቱን ሲያማግጥበት እንደነበረ እያወቀ ከሚስቱ ጋር አብሮ ይተኛ እንደነበረ ወይም ሚስቱን አቅፎ እያደር እንደነበር እያወቀ ግን ለልጁ ለምሳሌ ሲል ሁሉንም ነገር ትቶ ስቆ ነበር የተቀበለው። ስለዚህ ያው ነገርየው ባይሳካም ብቻ የሚያሳየው ምን ያክል ምርጥ ምርጥ አባቶች እንዳሉና ምን ያክል ደግሞ ለልጆቻቸው ዋጋ የሚከፍሉ አባቶች እንዳሉ የሚያሳይ ድራማ ነው። በነገራችን ላይ ከዛም በተቃራኒ ደግሞ እንግዲህ ማህሌት ተብዬዋ ወይም የእንጀራ እናት ተብዬዋ ከዛ ቤት ስትገባ ይችን ልጅ ለመግደል ያልከፈለችው ወይም ደግሞ ያላደረገችው ነገር የለም። እስካሁን ድረስ የህፃኗ ህይወት ባይጠፋም ብቻ የሁለት ዓለም ሰው ነው የሚባለው። በጣም የሚገርም ያለው ታሪክ ወይም ደግሞ የሚያሳዝን ታሪክ ያለው ድራማ ነው። ማህሌት ማለት አረመኔ፣ ክፉ፣ ጨካኝ የሚለው ቃል ራሱ የማይገልጻት በዚች በአንድ ፍሬ ህፃን ልጅ ነፍስ እንዳይተርፍ ወይም ደግሞ እንዳትታከም እሷ የምትታከም ከሆነ ንብረት እንዳይደርሳት እንደማይደርሳት ስለምታውቅ ነው እንግዲህ ይህን ሁሉ እያደረገች ያለችው። እና እውነት እንደው ሰው የሆነ ሰው በዚህ ደረጃ ግን የሚያስባለን ማለት በዚህ ጥግ ድረስ ወይም ደግሞ እስከዚህ ጥግ ድረስ ክፋት የተሞላበት እሳቤ ወይም አስተሳሰብ ያለ ሰው አለ? በጣም ነው የማዝነው። በነገራችን ላይ እንደዚህ አይነት ሰው ካለ የእውነት በጣም ነው የማዝነው። በዛ ላይ ደግሞ ምንም እንደማይሳካለት እርግጠኛ ነኝ። መጨረሻዋ እንደማያምር ይሄን የተንሰፈሰፈችለትን ገንዘብና ነፍሷ ሊወጣ የተዳረሰበትን ገንዘብ መቼውንም እንደማትበላው ደግሞ እርግጠኛ ነኝ። አሁን ደግሞ በተለይ ከዝናው ጋር ከሆነች በኋላ እንግዲህ ያው ዝናው ማለት በጣም አረመኔና ጨካኝ የማንምን እረፍት የማይወድና ርህራሄ የሌለው ሰውዬ ጋር ነው የተገናኘችው። ሰው ሁለቱ አንድ አይነት ናቸው። በቃ ዝናውና ማህሌት ማለት አንድ ሆድ የወጡ ነው የሚመስሉት። አረመኔነታቸውና ጨካኝነታቸው የኔ ባይነታቸው በጣም የሚያሳዝን ነው። አሁን ዝናው ሚስቱን ወይም ሎላ እሷን ልጅ መውለድ አለብን እያላት ነው። እሺ አሁን እሱ ልጅ ቢወልድ ማለት ነው፣ ልጅ ቢወልድ የእሱ ልጅ እንደዚህ በዚህ ቦታ ብትሆንበት ምን ሊያደርግ ነው? አሁን እኮ ዝናው ማለትም ከማህሌት ጋር ሆኖ የብሩኬ ልጅ እንዳትታከም አንደኛና አንደኛ እየሰራ ነው ያለው። አሁን የብሩኬ መመታት ምንም ማለት አይደለም፣ ይሄ ትንሽ ነገር ነው። ግን ከዚህ በላይ መስራት እንዳለብን በትንሹ መርካት የለብሽም ነው ሲላት የነበረው ማህሌትን። ስለዚህ አሁን እሱ እያለ ያለው ደግሞ ምንድን ነው? የብሩኬ ልጅ መታከም የለባትም፣ ቤትና ንብረቱን መሸጥ የለባቸውም እያለ ነው። እንዴት በዚህ ደረጃስ የህፃንን ልጅ በህፃን ልጅ ይጨከናል? እች ገና ምንም የማታውቅ አንድ ፍሬ ልጅ ትንሽዬ እንኳን አታሳዝናቸውም? ኧረ ሰውስ ምን እየሆነ ነው? ጌታ ሆይ ትዕግስቱን ስጠኝ። በምን አይነት ዘመንና ምን አይነት ዘመን ነው የደረስነው? በጣም የሚያሳዝን ነው። በሌላ በኩል እንግዲህ ሞገስ በቃ ራሱን ስቷል። መጠጥና መጠጥ ብቻ ሆኗል መደበቂያው። ሌላ ምንም መደበቂያ እንደሌለው አድርጎ ነው የሚያየው። መጠጣት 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 ብቻና ብቻ፣ ጠዋትም ማታም ቀንም ሌትም መጠጥና መጠጥ ብቻ ሆኗል እንግዲህ መደበቂያው። ብሩኬም ከሱ ጠዋትም ተነስተህ ኧረ እባክህ ተው ይሄን መጠጥ አትጠጣ ቢለው አይ ተወኝ መጠጡን እንኳን ልጠጣበት እስኪ ግን ብሩኬ አይዞ ምሳሌ ትታከማለች፣ ለአንተ ስል ነው ይህን ሁሉ ዋጋ እየከፈልኩ ያለሁት። ምናልባትም እስከ ዛሬ በአንተ ላይ የፈጸምኩትን ነገር ወይም ደግሞ በአንተ ላይ ያደረግኩትን ነገር ኃጢአት ይሆናል እኔን እንደዚህ እያደረገኝ ያለው፣ ግን ጓደኛዬ ብሩኬ ለአንተ ስል ነው ይህን ሁሉ ዋጋ የምከፍለው እያለው ነበር። ግን ብሩክ አሁን ማለቴ ሞገስ አሁን ተጸጽቷል። Okay ተቀብለናል። መጀመሪያውኑ ግን ይሄ ነገር እንዲሆን ያደረገው ከማህሌት ከሆኑ እራሱ ሞገስ ነው። መጀመሪያውኑ ለማህሌት መከታ፣ ለማህሌት ጋሻ፣ ለማህሌት ተስፋ ባይኖራት ሆኖ ኑሮ ዛሬ ከደረሱበት ደረጃ አይደርሱም ነበር። መጀመሪያውኑ ከእሱ ጋር ሄዳ ቤቱ እንድሸጥ ወይም ቤቱና መኪናው እንድሸጥ አልፈልግም፣ ነገ ዛሬ እያልክ አቆይበት ስትለው ዞር በይ አንቺ ከጓደኛዬ አትበልጭብኝም ወይም ደግሞ ከጓደኛዬ ልጅ ልትበልጭብኝ አትችይም፣ ስለዚህ ወደዛ ዞር በይልኝ ብሎ ሀሳቧን ባይቀበላት ኑሮ ዛሬም እሱ ካለበት ደረጃ አይደርስም ነበር። ነገር ግን ራሱ የጠነሰሰው ወይም ደግሞ ራሱ ያበቀለው በቀል ነው ዛሬ እሱን እያቃጠለው ያለው። So እኔ ምንድነው ስሙ ለሞገስ ብዙም አዘኔታ የለኝም። ዛሬ የደረሰው ቢደርስበት ይገባዋል። እንደውም ሲያንሰው ነው እቤቱ ድረስ ሄዶ ከራሱ አልጋ ላይ ሚስቱን አቅፎ ሲተኛ የነበረ ሰው ነው። እሱ ብቻም ሳይበቃው ልጁ እንዳትታከም ብዙ ዋጋ ያስከፈለው ራሱ ሞገስ ነው። አሁን ምናልባትም ላንተ ብዬ ነው ይሄን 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 የማደርገው እያለ ቢልም ግን ጠንሳሹና መስራቹ ዋናው እሱ ከማህሌት ጋር ነው። ስለዚህ ያን ያክል ብዙ ባያወራኔ መልካም ነው ብዬ እላለሁ። አሁን ተጸጽቷል አውቃለሁ፣ ተመልሷል። ግን ቢሆንም ከተመለሰ በኋላ ቢሆንም ንብረቱንም ሆነ ሁሉን ነገሩን ማህሌት አሳጥተዋለች። አሁን ደግሞ እንግዲህ ሁላችንም እንደምናውቀው ከዝናው ጋር ተገናኝታለች። ስለዚህ በቀላሉ የሚፋቱ አይመስለኝም። So አሁን የሞገስን ውድቀት ሞክር ጀምረናል፣ ግን ይቀጥላል። ሲቀጥል ደግሞ የብሩኬ ልጅ መታከም የለባትም ብለው ወስነው ጨርሰዋል። አሁን ሞገስ አብዷል፣ ራሱን ጥሏል። የሚያወራውን የሚናገረውን አያውቅም። 24 ሰዓት መጠጥና መጠጥ ሆኗል ሁሉ ነገሩ። ስለዚህ አሁን ምን አማራጭ አለው? ምንም። ግን በመካከል ብሩኬ በጣም ያሳዝናል። እውነት ነው የምላችሁ ያሳዝናል። ልጁን ለማሳከም ቤትና በራሱ ቤትና መኪና እንኳን አቅምና ጉልበት አጥቶ መሸጥ እስከማይችል ደረጃ ነው የደረሰውና ለእሷ ሲል ያልሆነ ያልደረሰበት ወይም ደግሞ ያላደረገው ነገር የለም እና ይሳካለት ይሆን? እናንተስ ምን ትላላችሁ? ምሳሌ ታክማ ድና እየቦረቀች እየተጫወተች ማየት የሚፈልግ ወይም ደግሞ ማየት እንፈልጋለን የሚል እስኪ ሀሳብ አስተያየቱን ያሳየኝ ወይም ደግሞ comment section ላይ ያስቀምጥልኝ። እኔ ግን በጣም በበኩሌ በጣም ነው ያሳዘነችኝ ከሚገባው በላይ እና ይች ልጅ ታክማ ማየት የናፈቀው እንደኔ ያለ አይመስለኝም። በጣም ነው የናፈቀኝ በነገራችን ላይ። ያው ሞገስ ግን አሁን መጨረሻ ላይ ምን ብሎታል? ምሳሌ ትታከማለች፣ ጓደኛዬ አይዞህ አታስብ፣ በእናቴ ስም ቦታ ነው መኪና አለ፣ እሱን ሽጠን እናሳክማታለን፣ ምንም ችግር የለውም። ግን ምሳሌ ደህና ናት፣ ለእሷ ስንል ነው ይህን ሁሉ ዋጋ እየከፈለን ያለ ነው። ብሩኬ ምሳሌ እንዴት ናት እያለ እየጠየቀው ነበር። እውነት በጣም የሚያሳዝንና ውስጥን የሚነካ ታሪክ ያለው ድራማ ነው። ውድና የተከበራችሁ ቤተሰቦችን በጣም ብዙ ነገር የምንማርበት፣ ብዙ ነገር የምናይበት፣ ሰውን ምን ጥግ ድረስ ማመን እንዳለብን የሚያሳይ ድራማ ነው። ጓደኛም በሉት ቤተሰብን በሉት እንደው በዚህ በአሁን ባለንበት ዘመን እንጃ በጣም ከባድ ነው ማመን የሚባለው ነገር በጣም አስቸጋሪ ነው። የእውነት ሰው ገንዘብ አምላኪ ሆኗል። ህዝቡ በአጠቃላይ ማለት ይቻላል ገንዘብ አምላክ ይሆናል። እንደው በዛም በዚህም ከምናየው ድራማ ከምናየው አንዳንድ ነገሮች አንጻር የሰው ልጅ ለገንዘብ ሲል በቃ ማድረግ ያለበትን ሁሉ ያደርጋል። ለደግነት፣ ለመልካምነት፣ ለጥሩነት እኮ ይህን ሁሉ ዋጋ አይከፍሉም። ነገር ግን በቃ የሰው አንገት ተቆርጦም ቢሆን የእነሱ እቅድና ዓላማ የሚሳካበት መንገድ ከሆነ ያን ነገር ከማድረግ የምናየው ነገር ወደኋላ የሚያስብላቸው አይደለም እና አሁንም እዚህ ድራማ ላይ የሚያሳየው ይህን ነው። እንግዲህ እቺ ህፃን ልጅ ምንም የምታውቀው ነገር የላትም፣ ገና ህፃን ናት። ምን አድርጌ እንደሚሏት ባላቅም፣ ነገር ግን የእሷን ህይወት ለማጥፋት እና እሷ ከዚች ምድር እንድጠፋ የማይደረግ ነገር የለም። በዚች ህፃን ነፍስ ላይ ያልዶለተ፣ ያላሴረ፣ ያልጎነጎነ የለም። ከሞገስ ጀምሮ ማህሌት፣ ኤፍራታ፣ አሁን ደግሞ ዝናው፣ ሁሉም በዚች ልጅ ነፍስ ላይ ያልወሰነበት የለም። ግን እግዚአብሔር ካልወሰነና እግዚአብሔር ካልፈቀደ ምንም ነገር እንደማይሆን ደግሞ የሚያሳይ ነገር ነው። ምክንያቱም ይች ልጅ እስካሁን ድረስ አለች። አዎ እያመማት ነው፣ በሽተኛ ናት። መሮጥ አትችልም፣ መጫወት አትችልም፣ መቦረቅ አትችልም። ግን እግዚአብሔር ይመስገን ህይወቷ አለ። አባቷ እስካለላት ድረስ ደግሞ እርግጠኛ ነኝ ምንም አትሆንም፣ ታክማ ድና የምናያት ይሆናል ብዬ አስባለሁ። ነገሩ ግን በጣም ከሚገባው በላይ የሚያሳዝን ነው። እንግዲህ ዝናው ማለት ደግሞ አረመኔና ጨካኝ ነው። ሚስቱን ዘወር ብሎ ያየውን ሁሉ ነው በእርግጫ በዱላ እያንከረባበተ ያለው። ሚስቱንም እንግዲህ ሉላን መውለድ እፈልጋለሁ እንድትወልጅልኝ እፈልጋለሁ ሲላትኝ እሷም እሺ ሐኪም ቤት ውሰደኝ ነበር ያለችው። እንዴት ነው ሐኪም ቤት ውሰደኝ የምትይኝ? ወደ መኝታ ቤት መግባት አለብን እንጂ ነበር ሲላት የነበረው። ቆይ ካገባት ወይም ደግሞ ከእሷ ጋር አብሮ መኖር ከጀመረ እኮ ብዙ ጊዜ ቆይቷል። ስለዚህ እስካሁን ድረስ አብሯት አልተኛም ወይም ደግሞ ምንም ነገር አላደረጉም ማለት ነው። እኔ ግራ ገብቶኛል በነገራችን ላይ ምክንያቱም በጣም ብዙ አመት አብረው ቆይተዋል። ቢያንስ ወደ 9 አመት ነው 10 አመት አብረው ቆይተዋል። ስለዚህ እስከ ዛሬ ድረስ ምንም አልደረሰባትም ወይም ደግሞ ምንም አይነት ግንኙነት የላቸውም ማለት ነው። ይሄም ሌላ ጉዳይ ነው። በሌላ በኩል ደግሞ ልወልጅልኝ ይፈልጋሉ ስትለው ወደ ሕክምና ውሰደኝ ነበር ያለችው። ሲቀጥል እወድሃለሁ በይኝ፣ አፈቅራለሁ በይኝ በግድ ሞገስም መተው አለብሽ በግድ። ሰው እንዴት ልቡን አቁም ይባላል? ልብን ደም ከመርጨት አቁም ማለት እኮ በቃ ከባድ ነው። ያው በህይወት መፍረድ ማለት እኮ ነው። አሁንም ሉላን እንደዛ ነው የሚላት። ልብሽ ግዴታ ደም መርጨት ማቆም አለብሽ የማለት ያክል ነው እያስገደዳት ያለው። ግን ነገሩ በጣም ከባድ ነው።
እናም እሷን ቀና ብሎ ያየውን ሁሉ ከመደባደብና ከመቦቀስ ወደኋላ የማይል ዝናው። ለማንኛውም እኔ እዚህ ላይ ያበቃለሁ ውዶችዬ። እንደተለመደው like እና share subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ በያላችሁበት ብዝዝት ያደርግልኝ ሰላማችሁን።